أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي له ما في السماوات وما في الأرض وله الحمد في الآخرة وهو الحكيم الخبير. يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو الرحيم الغفور. وقال الذين كفروا لا تأتينا الساعة قل بلى وربي لتأتينكم عالم الغيب لا يعزب عنه مثقال ذرة في السماوات ولا في الأرض ولا أصغر من ذلك ولا أكبر إلا في كتاب مبين. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሚንበር ቲቪ የማዕል ቁርአን ቤተሰቦች እንደምንሰነበታችሁ። እነሆ ማዕል ቁርአን ፕሮግራማችን ዕለተ አርብ ምሽትን ጠብቆ ወደ እናንተ የሚደርስበት ሰዓት ላይ ይገኛል። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ቀጥታ ዛሬ በጣም ልዩ ከሆነ እንግዳ ጋር ቆይታ አድርገናል። ወደዛ የምናልፍ ይሆናል። እሱን ተከታትለን ከኔ ጋር በድጋሚ እንገናኛለን። አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
ረመዳን እየመጣ እንደመሆኑ ከረመዳን ጋር ተያያዥነት ያላቸው ጉዳዮችን እናንሳ። ረመዳን ላይ በብዛት ከምንፈጽማቸው ነገሮች መካከል ቁርአንን ማንበብ ነው። ቁርአንን በተለይ መልኩ ለማጣጣም ደግሞ ማድረግ ካለብን ነገሮች መካከል የመጀመሪያው ቁርአንን ተደቡር ማድረግ፣ ቁርአንን ማስተንተን ነው። ቁርአንን ለማስተንተን የሚረዱን የተወሰኑ point ኦችን እየፈጠንኩኝ እነግራችኋለሁ። ማስታወሻ መያዝ ካለባችሁ ማስታወሻዎችን ያዙ። ቶሎ ቶሎ እያልኩ እነግራችኋለሁ። የመጀመሪያው ቁርአንን ለመገንዘብ ንጹህ የሆነ ልብን ንያ ያስፈልጋል። መነየት ማሰብን ይፈልጋል። ማሰብ ደግሞ ሲባል እንዲሁ ማሰብ ብቻ አይደለም፣ ለዛም ነገር ጥረት ማድረግን መልፋትን ይፈልጋል። ስለዚህ መጀመሪያው ንያን ማስተካከል፣ ያ ረብ ይሄ ረመዳን ቁርአንን ከዚህ በፊት ከነበሩ ረመዳኖች በተለየ መልኩ የምረዳበት እንዲሆን አስቤያለሁ ፈልጌያለሁና እንደዚህ የሚል ቆራጥ የሆነ አዚማን ይፈልጋል። ንያ ሳዲቃ። ሁለተኛው አልቂራአቱ ቢተአኒን ወትክራር፣ ቁርአንን ስናነበው በእርጋታና በመደጋገም ማንበብ፣ ረጋ ብለን ቀስ እያልን እያጣጣምን ለማንበብ መሞከር። ሁለተኛው ቁርአንን እየሮጡ ለማንበብ ብቻ መልፋቱ ፋይዳ የለውም ለተደቡር ስናስብ ማለት ነው። ሶስተኛው ፈህሙል መዓኒ፣ ከቻልን አማርኛ የቁርአን ትርጉሞችን ካልሆነ ደግሞ አማርኛ የቁርአን ትርጉሞች በድምጽ የተዘጋጁ አሉ። ይህ በጣም ዝርዝር ነገር የሌለውን ማለት ነው። ለምሳሌ ኡስታዝ አብዱልመናን ያዘጋጀው አለ፣ ሸኽ መሐመድ ሐሚዲን ያዘጋጁት አለ፣ ሸኽ ሐሚድ ሙሳ አላቸው። በአጭር ባጭሩ የተዘጋጀ ማለት ነው። እነዚህን ለማድመጥና ከዚያ ለመረዳት መሞከር። ሌላኛው الربط بين الآيات والواقع፣ በዚህ መልኩ ቁርአንን ለመገንዘብ በምናደርግበት ጥረት ደግሞ ከተጨባጭ ጋር ቁርአንን ለማገናኘት አሁን ካለንበት ሁኔታ፣ አሁን ከምንኖረው ህይወት ጋር፣ አሁን ከሚከሰቱ ነገሮች ጋር ቁርአንን ለማገናኘት ጥረት ማድረግ ሌላኛው point ነው። አምስተኛው التفاعل مع الآيات፣ የቁርአን አናቅጽቶችን ስናነብ ዞሮ ዞሮ ማንም ሰው ጀነት ጀሀነም ሲል obviously ይገባዋል ምን እንደሆነ case ኡ። ስለዚህ እነዚህን አናቅጽቶችን ስናነብ ወይም የተወሰኑ ስለ እዝነቱ፣ ስለ ቅጣቱ ምናምን ስለ አላህ ስናነብ ተፋዑል ማድረግ፣ በሱ መጠበቅ፣ ደግሞ ስለ ራሕማው ሲነሳ ደግሞ አላህ ሲያነሳ ደግሞ ያ ረቢ ስጠኝ ብሎ ማለት ከአንቀጾቹ ጋር ተፋዑል ማድረግ ሌላኛው basic ነገር ነው ለተደቡር የሚረዳ። ሌላኛው ደግሞ ይህን ሁላ step ሄደን ሀሳቡ የገባን እንደሆነ ሀሳብ ገብቶ ዝም ብሎ information አይደለም፣ information gathering አይደለም የሚያዝ ነው። So ወደ ህይወታችን ለማምጣት ደግሞ ጥረት ማድረግ ይፈልጋል። እነዚህን ነገሮች ረመዳን ላይ ወይም ረመዳን ከመግባቱ በፊት ብናደርጋቸው ቁርአንን ለመረዳት የሚያግዙን ይሆናሉ። የዛሬው ቆይታችን በዚህ እናበቃለን። እንደው ጊዜያችንን አብዝተን ከቁርአን ጋር attached የምንሆንበት የበለጠ የምንቀርብበት እንዲሆን እመኛለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።